በአካባቢያቸው የተጀመረው የመንገድ ፕሮጀክት ግንባታ በአጭር ጊዜ እንዲጠናቀቅ የበኩላቸውን ድጋፍ እንደሚያደርጉ በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ ነዋሪዎች ገለጹ። የመንገድ ፕሮጀክቱ በብሔረሰብ አስተዳደሩ ሁለት ወረዳዎችን የሚያገናኝ እንደሆነም ተገልጿል። ኢማም ኢብራሂም ተጨማሪ ዘገባ አለው።
በኦሮሞ ብሔረሰብ አስተዳደር የአርጡማ ፉርሲ ወረዳ ከአራዋጫ አርባዋዩ የመንገድ ግንባታ ፕሮጀክት ማስጀመሪያ መርሃ ግብር ተካሂዷል። ፕሮጀክቱ 25 ኪሎ ሜትር እርዝመት ያለው ሲሆን የአርጡማ ፉርሲ ወረዳንና ጅሌ ጥሙጋ ወረዳን የሚያገናኝ ነው ተብሏል። ፕሮጀክቱ ቡርቃ ወሎ የልማት ማህበር ከተሰኘ ማህበር በተገኘ 13 ሚሊዮን ብር የገንዘብ ድጋፍ የሚገነባ እንደሆነም ተገልጿል። የአካባቢው ነዋሪዎች ከዚህ ቀደም መንገዱ ባለመገንባቱ ለከፋ ችግር ተጋልጠው እንደነበር ገልጸዋል።
በዚህ መንገድ ችግር ወላድ እናቶቻችን በሕክምና እጦት ምክንያት ብዙ ሞተዋል። ወንድሞቻችን በሕክምና እጥረት ምክንያት ብዙ ተሰውተዋል፣ አልቀዋል።
አሁን እዚህ ጌሎ ተጌሎ ስናወጣ ሶስት ሰው አንዷ ሞተች፣ አንዷ መንገድ ወለደች። በእንጨት ለማምጣት ብዙማ ችግር አለ። ታዲያ ስለዚህ ይሄ እንግዲህ ደስታው ምን ልንገራቸው።
አሁን ላይ የመንገዱ ግንባታ በመጀመሩ መደሰታቸውን ገልጸው እስኪጠናቀቅ የበኩላቸውን እንደሚወጡ አስረድተዋል።
ይሄ መንገድ አሁን ተጀምሯል። ወደ መጠናቀቁ ከገባ በኋላ በቀጥታ ወላድ እናቶቻችን አጠቃላይ እንደ ሀገር ከሞት ይድናሉ፣ ይገለገሉበታል። ታማሚ ወንድሞቻችን እንደዚሁ ፈጥነው ወደ ሆስፒታል ወደ ሕክምና ፈጥነው ይሄዳሉ፣ ይድናሉ።
ገንዘብም ሆነ ጉልበትም ሆነ በሽምግልናም ሆነ ቀጥ አንድ ሰው እንትን እንዳይል ቆመን አንድ ወር ተብሏል። ወር ድረስ ቤት የለንም። እዚሁ ቆመን ነው የምናስተናግደው። ምንም ችግር የለም።
የቡርቃ ወሎ ልማት ማህበር የኦዲት ክፍል ኃላፊ መሐመድ አፍሮ የአካባቢውን ማህበረሰብ የመንገድ ችግር ለመቅረፍ ከተለያዩ ከሀገር ውስጥና ከሀገር ውጭ ከሚኖሩ ግለሰቦች 13 ሚሊዮን ብር በማሰባሰብ የህዝቡን የመንገድ ችግር ለመቅረፍ ማስጀመራቸውን ገልጸው በቀጣይ በሌሎች የልማት ስራዎችም ብሔረሰብ አስተዳደሩን እንደሚያግዙ ተናግረዋል።
ይህንን የመጀመሪያ ቅድሚያ ያደረግን እንጂ ፕሮጀክታችን ሰፋ ባለ መልኩ አካባቢ የሆስፒታል እጥረት ስላለበትና ይህም መቅረፍ አለበት በሚል የአካባቢውን ትልቅ ሆስፒታል ለመስራት በዝግጅት ላይ ነን። ከዚህ ቀጥለን ወደ ሆስፒታሉ ነው የምንገባው።
የኦሮሞ ብሔረሰብ አስተዳደር መንገድ መምሪያ ኃላፊ መሐመድ ሲራጅ ባለፉት ዓመታት ከ700 በላይ ኪሎ ሜትር የገጠር መንገዶች መሰራቱን ገልጸው በተያዘው በጀት ዓመትም አዲስና የጥገና ፕሮጀክቶችን እያከናወኑ እንደሚገኝ አስረድተዋል።
ክረምትና በጋ ላይ የሚዘንቡ ዝናቦች ያበላሿቸው መንገዶች አሉ። እነሱም መንገዶች ያው 494 ኪሎ ሜትር እንጠግናለን ብለን አቅደን እስካሁን ድረስ ወደ 450 ኪሎ ሜትር አካባቢ ጠግነን ለአገልግሎት ክፍት ያደረግንበት ሁኔታ እንዳለን ማየት ይቻላል።
መንግስት ብቻውን የልማት ጥያቄዎችን መፍታት እንደማይችል ገልጸው ህብረተሰቡ የልማቱ ተባባሪ ሊሆን ይገባል ብለዋል።
እስካሁን ድረስም ህዝቡ ልምዶች አሉት። በየአካባቢው ገንዘብ እያዋጣ አዳዲስ መንገድ ይገነባል፣ በማሽን በሰው ጉልበት ይጠግናል እና በዚህ መሰረት የእነዚህ ልምዶች በቀጣይ መዳበር መቻል ይጠበቅባቸዋል። በዚህ ዓመትም የጠገናቸው አዲስ የሰራናቸው መንገዶች ያው የመንግስት ብቻ ሳይሆኑ የህዝብም contribution አላቸው።
የልማት ስራዎችን መከወን የሚቻለው ሰላም ሲረጋገጥ በመሆኑ ሁሉም አካል ለሰላሙ የበኩሉን እንዲወጣም ጥሪ ቀርቧል።